ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁና ፈጣን ወቅታዊ ሀገርኛ ሰበር ዜናዎችን በየሰዓታቱ ልዩነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ይህንንም ቪዲዮ like በማድረግ አብረን እንከታተለው። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ክቡራን አድማጮች፣ ከቀናት በፊት በተካሄደውና በአሜሪካው ፕሬዝደንት ጆ ባይደንና በጠቅላይ ሚኒስትር ዶክተር አብይ አህመድ መካከል በተካሄደው የስልክ ውይይትን በተመለከተ የአሜሪካ ውጭ ጉዳይ ቢሮ ቃል አቀባይና የኢትዮጵያ ውጭ ጉዳይ ቢሮ ቃል አቀባይ ተጨማሪ ማብራሪያዎችን ሰጥተዋል። በአሜሪካ ውጭ ጉዳይ ቢሮ ቃል አቀባይ በኩል በተሰጠው ተጨማሪ ማብራሪያ ሁለቱ መሪዎች ስለ ድርድር ማውራታቸው ተሰምቷል። ከህወሓት ጋር ስለሚደረግ ድርድር ይህንን በተመለከተና በኢትዮጵያ በኩል በተሰጠው መግለጫ በዝርዝር የምንጋራው ይሆናል ተጨማሪ ማብራሪያዎቹን። እንዲሁም በሌላ በኩል ደግሞ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ ደግሞ ማስጠንቀቂያ ሰጥተዋል። መከላከያውን በተመለከተ የሰጡትንም ማስጠንቀቂያ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች እንዲሁ የህወሓት የሽብር ቡድን ከፍተኛ አመራሮች ፍርድ ቤት ቀርበዋል። ወይዘሮ ኬሪያ ኢብራሂምን ጨምሮ። ኬሪያ ኢብራሂም ለመሆኑ ለፍርድ ቤቱ ምን ጥያቄ አቀረቡ? በፍርድ ቤትስ ምን አይነት ምላሽ ተሰጣቸው ለወይዘሮ ኬሪያ ኢብራሂም? እነዚህንና ሌሎችም የህወሓት ከፍተኛ አመራሮች በቁጥጥር ስር ውለው የሚገኙ ለፍርድ ቤቱ ያቀረቧቸውን ዝርዝር ጥያቄዎች የምናደምጥ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ከመከላከያ ሰራዊት ጋር ጨዋታ አቁሙ፣ ፊኛ ሲፈነዳ የሚደነግጥ ሁሉ መከላከያ ሰራዊቱን ሊገመግም ያምረዋል ሲሉ ፊልድ ማርሻል ብርሃኑ ጁላ አስጠነቀቁ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ እንደተናገሩት አንዳንድ ሰው ውጪ ሆኖ ወይም ደግሞ ጥግ ይዞ ወይም ህወሓት አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ ሁሉ መከላከያን ሊገመግም ይፈልጋል። መከላከያው በዚህ ወጣ፣ በዚህ ወረደ፣ ይህንን አላደረገም፣ እንዲህ ነው እንዲያ ነው እያለ ይገመግማል። ለምሳሌ መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ በማለት ይጠይቃል። ጦርነት እግር ኳስ ይመስለዋል። ሁለቱ ቡድኖች የሆነ ስቴዲየም ተሰርቶ እዚያ ውስጥ ተገብቶ በግራና ቀኝ በሜትር ተሰምሮና ተለክቶ እዚያ ውስጥ የምትጋጠም አድርጎ የሚያስብ አለ ብለዋል። ጦርነት የእግር ኳስ ግጥሚያ አይደለም፣ አጥር የለውም። ልክ እንደ እግር ኳስ ስቴዲየም አጥር የለውም። ከአጥሩ ለምን ወጣህ የሚል ሕግ የለውም። ሲመችህ ጠላትን ትገፋዋለህ፣ 400 ኪሎ ሜትርም ታስለቅቀዋለህ። ሳይመችህ ደግሞ እስኪመችህ ትከላከላለህ። ጦርነት እንደ አዲስ አበባ ስታዲየም ተከልሎለት እንድትገጥም የሚደረግ ግጥሚያ አድርጎ የሚረዳው ሰው ነገሮችን የሚረዳበት መንገድ በጣም ደካማ ነው ያሉት ፊልድ ማርሻል ብርሃኑ ጁላ ሆን ብሎ ለማበጣበጥ የሚሰራም ደግሞ አለ። ግንባር ቀደሙ ተዋናይ ደግሞ TPLF ነው ብለዋል። ወገን መስሎ፣ አማራ መስሎ፣ ኦሮሞ መስሎ ሰራዊቱን ለመገምገም ይሞክራል ያሉት ፊልድ ማርሻል ብርሃኑ ጁላ ሰራዊትን ለመገምገም እኮ ቢያንስ 40 ዓመት ሰራዊት ውስጥ ማገልገል ያስፈልጋል። ጦርነትን ለመገምገም ደግሞ ጦርነት ማወቅ አለብን። ሳይንስ ጥበብ ማወቅ አለብን። ወጥተህ ወርደህ የሰራዊትን ስነ ልቦና ማወቅ አለብህ ያሉት ፊልድ ማርሻል ብርሃኑ ጁላ ብድግ ብሎ ፊኛ ሲፈነዳ የሚደነግጥ ሰው ሰራዊት መገምገም የለበትም። ሰራዊት የመጨረሻ ምሽግ ነው። የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ብቻ ነው ያለው ብለዋል። ሰራዊት ውስጥ ገብተን በፈተፈትክ ቁጥር፣ ለማጋጨት በሰራህ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረከው ቁጥር ሀገር ላይ ነው አደጋ የምትፈጥረው። በነገራችን ላይ የኛ ሰራዊት ለእንደዚህ አይነት ነገር ለአሉባልተኛ ቦታ አይሰጥም፣ ቦታም ሰጥቶ አያውቅም። የተገነባበት መሰረቱ ግንቡ በጣም ጠንካራ ነው ብለዋል። እኛ ብሔር የለንም ብለን ቃል ገብተን ለኢትዮጵያዊነት ነው የምንሞተው ያለ ነው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣም የሚዋጋ አለን። ለሀገሩ ነው፣ ኢትዮጵያን ከመበታተን ለማዳን ነው። እኛ እንደ ኢትዮጵያ ነው የምናስበው ብለዋል። መከላከያውን ተውት ያሉት ፊልድ ማርሻል ብርሃኑ ጁላ መከላከያ ለእያንዳንዳችን ዋስትና ነው። ስለዚህ ከመከላከያ ሰራዊት ጋር ጨዋታ አቁሙ። Sensitive የሆነ ቦታ እየመረጥክ የምትጫወተው ጨዋታ የጠላት ጨዋታ ነው። ተው ተው አሁንም በኋላ ለማያገባው ገብቶ የመከላከያን ሕልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን ሲሉ ፊልድ ማርሻል ብርሃኑ ጁላ ከኢዜአ ጋር በነበራቸው ቆይታ ማስጠንቀቂያ ሰጥተዋል። በሌላ ዜና በቅርቡ አነጋጋሪ የሆነውና ከቀናት በፊት በተካሄደው በጠቅላይ ሚኒስትር ዶክተር አብይ አህመድና በአሜሪካው ፕሬዝደንት ጆ ባይደን በኩል የተደረገው የስልክ ልውውጥን በተመለከተ የአሜሪካ ውጭ ጉዳይ ቢሮና የኢትዮጵያ ውጭ ጉዳይ ቢሮ በቃል አቀባዮቻቸው በኩል በትናንትናው ዕለት ተጨማሪ ማብራሪያ ሰጡ። የአሜሪካው ውጭ ጉዳይ ቢሮ ቃል አቀባይ የሆኑት ኔድ ፕራይስ የጠቅላይ ሚኒስትር አብይ አህመድና የፕሬዝደንት ጆ ባይደንን የስልክ ንግግር አስመልክቶ ተጨማሪ ማብራሪያ በሰጡበት በትናንትናው መግለጫቸው እንዳሉት ከሆነ ፕሬዝደንት ጆ ባይደንና ጠቅላይ ሚኒስትር ዶክተር አብይ አህመድ የተነጋገሩት ጦርነቱ በድርድር የሚቋጭበትን መንገድ አስመልክተው ነው በማለት ተናግረዋል። ኔድ ፕራይስ ገለጻ ከሆነም የሁለቱ መሪዎች ውይይት ውጤታማ የተባለና የታለመለትን ዓላማ የያዘ ነውም ብለዋል። አሁን ያለው ሁኔታ ለሁለቱም ወገኖች መሻሻሎች መኖራቸውን እንዲያሳዩ ይረዳቸዋል። ግጭቱን በአስቸኳይ በማቆም ወደ ድርድር ጠረጴዛ ሊመጡ ይችላሉ። በዚህም የሁሉም ግብ የሆነው ጦርነቱ እንዲቋጭም ይረዳል ብለዋል የአሜሪካው ውጭ ጉዳይ ቢሮ ቃል አቀባይ ኔድ ፕራይስ። ይህ በዚህ እንዳለም በኢትዮጵያ በኩል ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ተጨማሪ መግለጫ የሰጡ ሲሆን በዚሁ ተጨማሪ መግለጫ የሁለቱ ሀገራት መሪዎች የስልክ ውይይት ፍሬያማ ነበር ብለዋል። ሚኒስትሩ ውይይቱ በሁለቱ ሀገራት መካከል የነበረውን መጠራጠር በእጅጉ የቀነሰና ወደፊትም የአሜሪካና የኢትዮጵያ ግንኙነትን ያስተካከለ ነው ሲሉ በተለይም የኢትዮጵያ የፖለቲካ ምህዳር ለውጥ ማሳየቱን ተከትሎ አሜሪካ ለጉዳዩ ቀና እይታ እንዳላት በማሳየት ፕሬዝደንት ጆ ባይደን ወደ ስልጣን ከመጡ በኋላ ከጠቅላይ ሚኒስትር አብይ አህመድ ጋር ለመጀመሪያ ጊዜ ባደረጉት በዚህ ውይይት ከአንድ ዓመት በፊት የተቀሰቀሰውን የሰሜን ኢትዮጵያውን ግጭትና ወቅታዊ ሁኔታ በሚመለከት ማብራሪያ እንደተሰጣቸው ሚኒስትሩ በቃል አቀባዩ አምባሳደር ዲና ሙፍቲ በኩል አስታውቋል። አምባሳደር ዲና ሙፍቲ በመግለጫቸው አክለውም በሁለቱ መሪዎች ውጤታማ የተባለው የስልክ ውይይት ላይ መንግስት ከአንድ ዓመት በላይ ሲያከናውነው ስለቆየው የህግ ማስከበር እርምጃ በአሁኑ ወቅትም ስላሳለፉትም ውሳኔ እንዲሁም በግጭቱ ምክንያት ስለደረሰው ሰብአዊ ቀውስና እየደረሰ ነው ስለተባለው የሰብአዊ መብት ጥሰትም ውይይት መደረጉን ያነሱት አምባሳደር ዲና ሙፍቲ ከዚህም ባለፈ በግጭቱ ምክንያት የደረሰውን ውድመት ተከትሎ የመልሶ ግንባታ ስራዎችን መስራት ስለሚቻልባቸው ሁኔታዎች ነው ሁለቱ መሪዎች የመከሩት በማለት የገለጹ ሲሆን ይህ የሁለቱ መሪዎች የስልክ ንግግር ፈጽሞ የሚቃለል አይደለም። ምክንያቱም በአንድ ሀያል ሀገር መሪና በእኛ ሀገር መሪ መካከል የተደረገ የስልክ ልውውጥ ስለሆነ እንደ ቀላል የስልክ ልውውጥ የሚታይ አይደለም ብለዋል አምባሳደር ዲና ሙፍቲ። አምባሳደር ዲና ሙፍቲ ጆ ባይደንና ጠቅላይ ሚኒስትር አብይ አህመድ በስልክ ውይይታቸው ድርድርን በሚመለከት ማንሳታቸውና አለማንሳታቸውን በቀጥታ ከመናገር ተቆጥበዋል። በሌላ ዜና ወይዘሮ ኬሪያ ኢብራሂምን ጨምሮ ሌሎችም የህወሓት የሽብር ቡድን አመራሮች በእስር ላይ የሚገኙ ፍርድ ቤት መቅረባቸው ተሰማ። ወይዘሮ ኬሪያ ኢብራሂምም ላቀረቡት አቤቱታ ምላሽ ተሰጠ። በስልክ በትግርኛ ቋንቋ ለማውራትና ማስታወሻ ደብተር እንዲይዝ ይፈቀድልኝ ሲሉ ጥያቄ ያቀረቡት ኬሪያ ኢብራሂም ባቀረቡት አቤቱታ ላይ ምላሽ ተሰጥቷቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ለትናንትና የማረሚያ ቤቱ አስተዳደር በስድስት ተከሳሾች በተነሱ አቤቱታዎች ላይ መልስ እንዲሰጥ በያዘው ቀጠሮ ችሎቱ የተሰየመ ሲሆን አቤቱታ አቅርበው ከነበሩ ስድስት ተከሳሾች ውስጥም 11ኛ ተከሳሽ ሙሉ ገብረ እግዚአብሔር ክሳቸው በመቋረጡም አቤቱታቸው ታልፏል። በትናንትናው ዕለት ቀጠሮ ስምንተኛ ተከሳሽ የሆኑት ኬሪያ ኢብራሂምና 19ኛ ተከሳሽ የሆኑት ዶክተር ሰለሞን ኪዳኔ በህመም ምክንያት በችሎት ያልቀረቡ ሲሆን 20ኛ ተከሳሽ አሰፉ ሊላይ፣ 43ኛ ተከሳሽ ተክላይ አብርሃና 44ኛ ተከሳሽ ዘሚካኤል አምባዬ ቀርበው ቀርበው ክሳቸውን ተከታትለዋል። የማረሚያ ቤቱ አስተዳደር የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በትግርኛ ቋንቋ ስልክ ለማውራት ስለተከለከለን እንዲፈቀድልን ይታዘዝልን ሲሉ ያቀረቡትን አቤቱታ በተመለከተ ማረሚያ ቤቱ በስልክ ማውራት የተከለከለው ለሀገሪቷ ደህንነት ክትትል ስለሚደረግ መሆኑን በጽሁፍ ምላሽ ሰጥቷል። በተጨማሪም በማስታወሻ ደብተር ተከልክለናል ሲሉ ባቀረቡት አቤቱታ ላይ ማረሚያ ቤቱ ከፍርድ ቤት ማህተም ካለበት ሰነድ ውጪ መያዝ የተከለከለ በደህንነት መከታተያ ስርዓት መሰረት መሆኑን ምላሽ ሰጥቷል። መንጃ ፍቃዴንና ፓስፖርቴን አዲስ አበባ የሚኖር ለአንድ የዩኒቨርሲቲ ተማሪ ዘመዴ እንዲያሳድስልኝ በማረሚያ ቤት ስለተከለከልኩኝ እንዲፈቀድልኝ ሲል 43ኛ ተከሳሽ ተክላይ አብርሃን ባቀረበው አቤቱታን በተመለከተ ማረሚያ ቤቱ የሚፈቀደው በኗሪነት መታወቂያ ብቻ በመሆኑ ምላሽ ሰጥቷል። 20ኛ ተከሳሽ የቀድሞ የትግራይ ክልል ገቢዎች ቢሮ ኃላፊ አሰፉ ሊላይ በባለፈው ቀጠሮ ለ3 ወር በፖሊስ እጅ መቆየታቸውን ጠቅሰው ማብራሪያ እንዲሰጣቸው ጠይቀው ነበር። በዕለቱ በፍርድ ቤቱ ምላሽ እንዲሰጥ የታዘዘው አቃቢ ሕግ በበኩሉ ተከሳሿም በነሐሴ 11 ቀን 2013 ዓመተ ምህረት በህገወጥ መንገድ ወደ ውጭ ሀገር ሊወጡ ሲሉ በፖሊስ በቁጥጥር ስር መዋላቸውን ጠቅሶ በነሐሴ 12 ቀን ደግሞ ጉዳያቸው ተሰብሮ በተከሰሱበት የክስ መዝገብም ወደ ክርክር እንዲገቡ ለፍርድ ቤቱ ማሳወቁን በማስረጃ አስደግፎ ምላሽ ሰጥቷል። በሌላ በኩል ዶክተር ሰለሞን ኪዳኔም በዚሁ መዝገብ ከተከሰሱ ሌሎች ተከሳሾች ጋርም በአንድ ማረሚያ ቤት ነገር ግን በተለያዩ ቦታዎች መታሰራቸውን ተከትሎ ተገናኝተው ለመወያየት አለመቻላቸውን ጠቅሰው ተገናኝተው ለመወያየት እንዲፈቀድላቸው ባቀረቡት አቤቱታ ላይ ማረሚያ ቤቱ መልስ ሳይሰጥ ማለፉ ተገልጿል። ይሁንና ማረሚያ ቤቱ በቀጣይ ከቀጠሮ 3 ቀን በፊት በዶክተር ሰለሞን የቀረበው ተከሳሾችም ተገናኝተው ለመወያየት ይፈቀድልን የሚለው አቤቱታ ላይ ምላሹን አካቶ እንዲቀርብ ታዟል። በትናንትናው በችሎቱም የተገኘው የተከሳሾች ጠበቃ ወንደሰን በቀለ ኬሪያ ኢብራሂም በስልክ በትግርኛ ቋንቋ ማውራት ሕገ መንግስታዊ መብታቸው መሆኑን በማብራራት ክልከላው የሰብአዊ መብታቸውን የሚጋፋና ሕግን የተከተለ አይደለም ሲል መቃወሚያ አሰምቷል። ጠበቃ ወንደሰን የግል ማስታወሻ ደብተራቸው ላይ ጽፈው አዘጋጅተው ፍርድ ቤት ይዞ የመምጣት መብት እንዳላቸው በመግለጽ እየተፈተሸ መከልከሉ የግል ነጻነታቸውን የሚጋፋ ጫና የሚፈጥር አሰራር ነው ሲል ጠበቃው ለማረሚያ ቤቱ ጥብቅ ትዕዛዝ እንዲሰጥ ፍርድ ቤቱም በጠየቁን ጋዜጠኛ ታሪክ አዱኛ በማህበራዊ ትስስር ገጿም አስፍራለች። ፍርድ ቤቱ አቤቱታውን በቀረበባቸው ጉዳዮች ብቻ መርምሮ ትዕዛዝ ለመስጠት ለጥር 17 ቀን ተለዋጭ ቀጠሮ መስጠቱን አዲስ ማለዳ ጋዜጣ ዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።